ናችሁ? ደህና ናችሁ ወይ? We're back.
We're back የሚለች
ተመልሰናል።
Saturday.
ሳምንታችሁ እንዴት ነበረ? How are you guys? ደህና ናችሁ? ከማየታችሁ በፊት subscribe ማድረግ፣ like ማድረግ እንዳትረሱ።
Share ማድረግም እንዳትረሱ።
በኋላ ደግሞ Yeah, በኋላ ደግሞ comment ማድረግ እንዳትረሱ። We love you.
ወደ story ዎቻችን።
Hey ladies. So basically I'm 17 and there is a guy around 25. I have a crush on him. እኛ school አካባቢ ነው ያለው and ለእኔና my friends snack ምናምን ይገዛልናል እና በሱ ነው የማውቀው። ከዛ የሆነ ቀን ከ class ወደ ቤት ስንሄድ ልሸኝሽ ወይ አለኝና he gave me a ride። ከዛ ያንቺ
ለምዳችሁታል።
ጆሮዬ አይዝም መሰለኝ ያንሸራተታል።
ከዛ she said፣ የሰማችሁኝ ነው።
እሺ።
ከዛ he said ሁሌም ሳይሽ ደስ ትይኛለሽ and asked me out on a date። እኔም ስለሚመቸኝ እሺ አልኩ። Mind you እሱ 17 ነው፣ እሱ 25 ዓመቱ ነው። ከዛ on our date መኪና ውስጥ ለምን አንሆንም አለኝ እና in the car ማውራት ጀመርን and we started kissing። ከዛ ግን ሌላም ነገር ማድረግ እንደሚፈልግ ነገረኝ። እኔም I said no። ወዲያው his mood ተቀየረ፣ ማውራት ሁላ አልፈለገም። And እኔም conversation ስጀምር አያወራም። ብቻ the date got awkward። በቃ ላደርስሽ ብሎ he dropped me off። ከዛ በኋላ he blocked me እንደ and እያየኝም ignore ያደርገኛል እና ምን ላርግ? ምንም እንዳታረጊ።
ምን ታረጊ? እግዚአብሔር ገላገለሽ።
አንደኛ ነገር አሁን ታላላቆችሽ ነን እኛ፣ እንደ ታላቅ እህት this is not the right time for you to date። አንደኛ ነገር።
እሱ እንኳን አይሰሙም ሳሊ።
አይስሙ ግን እንንገራቸው።
አይ፣ መስማትና ለመስማት እኮ ከእውነትነት አያርቀውም።
የራሳቸው ድርሻ ነው። አሁን እኛ በራሳችን እድሜ ያለፍንበት ምን ነው ባላረግ ነው የምንለው there is like ብዙ ነገር፣ this is one of it። አሁን ለእኔ ግን your age በጣም ገና ነው to date። ብዙ ብዙ ነገር ላይ focus ማድረግ ትችያለሽ። እንደ ትምህርት ላይም ባይሆን ግን ብዙ ነገር ላይ focus ማድረግ ትችያለሽ ምናምን ነገር። Even ም እንደዛ ቢሆን አለማድረግሽ ደግሞ ሊጸጽትሽ አይገባም። You just did the right thing። ይሄ ሰውዬ አርገሽለትም ቢሆን እንደዛ አንቺን block ከማድረግ እና አንቺን ከመዝጋት ወደ ኋላ አይልም ነበረ።
block ከማድረግ ወደ ኋላ አይልም።
ስለዚህ it just showed you like ትክክለኛ የሰውየውን ማንነት፣ ምንም በቃ ካንቺ ይሄን ነገር እንደሚፈልግና ሌላ ነገር። ትክክለኛ ወንድ ቢሆን ኖሮ አይ ስትዩ he will just respect your decision። አንደኛ ነገር ልጅ ነሽ።
17 ዓመት ልጅ አይጠብስም።
አንደኛ ነገር ልጅ ነሽ። ታዩ እንደው ፍቅር ከማን እንደሚይዝሽ አይታወቅም።
አይ አይ አይ።
እሷ ነቻ፣ እሱ አይደለም።
እሷ እሷ እሱ
እኮ እንደው
crush እኮ ሊይዛት ችግር የለውም።
እንድታፈቅረው ችግር የለውም።
ነገሩን የምልሽ ግን ትክክለኛ ሰው እንኳን ሆኖ ቢሆን ኖሮ ይሄ ሰውዬ አንተ አሁን ነው አብረን አንተኛም ብትይው decision ሽን respect ያደርጋል እንጂ እንዲህ ስላላደረግሽልኝ ብሎ block ማድረግ ደረጃ አይደርስም ነበር።
እሱ ግን ወደ ታች is not
So the thing that he want from you like በቃ sex ነበረ፣ you said no and he is gone። ስለዚህ በመሄዱ ማዘን የለብሽም። እንደውም you have to be happy በማወቅሽ፣ ሳትነኪ ሳይደርስብሽ ማወቅሽ ጥሩ ነገር ነው። ለሌላ ጊዜ it will be like ጥሩ ትምህርት for you።
አዎ፣ ሁለተኛ ነገር መጀመሪያም ደግሞ ብስኩት ሲገዛላችሁ ምናምን he knows ህጻናት እንደነበራችሁ፣ ብስኩት እየገዛ groom የሚያደርጋችሁ ህጻናት እንደሆናችሁ አውቋል። ህጻናትን እንደዚህ groom አድርጎ ከእነሱ ውስጥ አንቺን መርጦሽ የተወደድሽ መሰለሽ። ከዛ በኋላ አንቺን መውሰድ ይሄ በቃ ይሄ ምንድን ነው?
Classic pedophile behavior.
በጣም አውቆ አውቆ እዛ ስራውን እየሰራ ነበረ ይህ ሰውዬ። ይህንን ሁሉ ነገር ያደረገው አውቆ ነው። እንደምትወዱ የሆነ አንዳችሁን እንደሚስባችሁ አውቋል። Then አንቺ እዛ ውስጥ እዛ trap ውስጥ ወደቅሽ። ከዛ ደግሞ የምን date ነው አሁን አለማወቅሽ ልጅ ነሽ ምንልሽ ለመሰለሽ፣ አንደኛ date ማድረግ እንኳን ብትፈልጊ በቃ እኔ ኧረ ምን አይነት ወሬ ነው የምታወሩት? አሁን እኮ ጊዜው ተቀይሯል። በ17 ዓመት date ይደረጋል እንኳን ካልሽ ከኩያሽ ጋር፣ ከ classmate ሽ ጋር በእድሜሽ date አድርጊ። Manipulate አትደረጊም። አዲስ ነገር explore ብታደርጉ አብራችሁ ነው። Everything አዲስ ነው፣ ለሁላችሁም አዲስ ነው፣ ለአንቺም አዲስ ነው፣ ለእሱም አዲስ ነው። ስለዚህ ምንም የሚመጣብሽ ነገር የለም። ባታረጊ ጥሩ ነው ካረግሽ ማለት ነው። ከዛ date ካረግሽ date የሚባል ነገር አለማወቅሽ ራሱ just taking you out is not a date። ይዞኝ እየሄደ መንገድ ላይ ይሳምሻለኝ ገና ምንድን ነው date? What is date?
ራሱ እኮ ገና ትርጉሙም አልገባችሁ። ስለዚህ date ልናደርግ ወሰደኝና ገና ምኑ ጋም ሳትደርሱ መንገድ ላይ ሊስምሽ ፈለገ፣ then ሌላም ነገር ፈለገ። ይሄ ሰውዬ ዋና አላማው አንቺን ማበላሸት ነበረ። ከዛ በኋላ የዛን ቀን እግዚአብሔር ረድቶሽ እምቢ አልሽ። ግን የእሱ outcome አይቀየርም ነበር። እምቢም ብትይም እሺም ብትይም ከዛ ስልኩን ስልኩን ያጠፋል።
Same thing ነው።
ምንም commitment አይፈልግም። ከ17 ዓመት ልጅ ጋር ምን ሊያደርግ ነው? ሊያገባሽ ወይስ ደግሞ አንቺ ነገ ፍቅር ያዘኝ ብለሽ መከራ ስታለቅሺ ለእናትሽ ስትናገሪ ምናምን ይሄ ሰውዬ ደፈራት ምናምን ሊባል ነው። እዛ አካባቢ ጭራሽ ነው አይኖርም ነበረ። Block ያደርግሻል፣ ማየትም አይፈልግም ነበረ። እንኳንም እግዚአብሔር አተረፈሽ፣ እንኳንም brave ሆንሽ። No ማለትሽ በጣም ትልቅ ነገር ነው። ከዛ አምልጠሻል። So ምንም ነገር አታረጊም። Block him፣ በእሱ አጠገብ እንዳታልፊ ካሁን በኋላ። ከትልቅ ከትልቅ ነገር ነው እግዚአብሔር ያተረፈሽ። So ያንን no ማለትሽን እንደ ትልቅ achievement እዩ። ጎበዝ ነሽ። So move on። ይሄ የሚጠቅም አይነት ሰው አይደለም። እንደ ታላቅ እህት እየተቆጣን ከይላ።
ምንም ምን ልጨምር? You guys said it all። ምንም አታረጊ። በቃ you did right። Block ማድረጉ እንዳላችሁት one way or another block ያደረግሽ ነበረ። የሚፈልገውን ነገር ቢያገኝም ባያገኝም፣ ሳያገኝ መሆኑ ደግሞ ለአንቺ ጥሩ ነው። እግዚአብሔር ረድቶሻል። ይቅርብሽ። ገና you'll find እንደዚህ አይነት ሰዎች ብዙ ጊዜ ወደፊትም።
ገና ነሽ።
So gut feeling ሽ ውስጥሽን መስማት መጀመሪያ። ይሄ ነገር
ለሴት ልጅ ደግሞ gut feeling ትልቅ ነገር ነው አይደል?
አዎ።
So ውስጥሽን ይሄ የምትፈሪ ከሆነ ከዛ ሰው ጋር ስትሆኚ ቶሎ ከዛ አካባቢ መጥፋት ነው እና ሁሌ save ያደርግሻል ያ ነገር።
So we're proud of you, by the way, እምቢ በማለትሽ፣ እንዲህ አይነት ነገር አይተሽው ይሄ ነገር አይሆነኝም ማለትሽ፣ አሁንም ቢሆን block ማድረጉ is a good thing። እምቢ ማለትሽ ነው block ያስደረገው። So ጎበዝ።
እንወድሻለን። አይዞሽ፣ ገና ልጅ ነሽ።
ይሄንን story ደግሞ ቲክቶክ ላይ እማቃት ልጅ ያጫወተችኝን story ነው የምነግራችሁ። So we do it በስልክ፣ እኔ ለእናንተ እነግራችኋለሁ ምን እንደሆነ። So እሷ ውጭ ነው የምትኖረው and she have a fiancé እዚህ ነው የሚኖረው። እና አንድ ጊዜ መታ እዚህ ተገናኝተዋል ምናምን፣ አንድ ወር ከ15 ቀን የቆየችው፣ they had like a great time ምናምን ነገር፣ በቃ እንደምትፈልገው አይነት ሰው ነው physically ምናምን። እና ከዛ እዛ ሄዳ ምናምን ነገር በቃ "It's time for us to get married" ምናምን ይላታል። እና they decide to get married። እና እዚህ ሆና ያው በቃ እሷ ውጪ ስላለች እና እሱም እዚህ እንደ አገልጋይ ነገር ነው እና ብዙ ወጪዎቹን የሰርጉን እሷ ነበረች ብር የምትልክ የነበረው። እና ብር ትልካለች፣ ለእንደዚህ ብር ላኪ ምናምን፣ even church መድቦላቸው የቤተ ክርስቲያን ትምህርት እየተማሩ እንደሆነ ምናምን እሷ የምታውቀው እሱን ነው። ከዛ በኋላ በቃ ሀገር ሰላም ብላ ሰርግ ልደግስ እዚህ ስትመጣ፣ ላሳጥርላችሁ እና there is nothing፣ ምንም አዳራሽ ኪራይ የለም። ከ church ተመድቦላቸውም አይደለም የጋብቻ ትምህርት የተማሩት። Church ስለዚህ ነገር የሚያውቀው ነገር የለም። ሰውየው አገልጋይ አይደለም። All the money that she pays like is gone። ምንም የተከራዩት አዳራሽ የለም ምናምን ነገር፣ ምንም ነገር የለም።
እንዴ!
He is not willing to meet her.
ኧረ ዝም በይ።
አሁን ብሩን በልቷል።
በቃ ብሩን በልቷል። ምን ማለት ከዛ he blocked her like from everywhere ምናምን ነገር። እሷ ሰርግ ልደግስ ነው የመጣችው። Her mom, her dad, her family like እሱን ነው excited ሆነው የሚጠብቁት እና
ባለጌ ነው።
ምንም ነገር የለም። So like she is very exhausted, like እንደመጣች ወዲያው ነው የተመለሰችው፣ like handle ማድረግ ስለማትችል ይሄንን ነገር። እና አይ ካንት ሪከቨር ላይክ ከዚህ trauma እና what should I do?
ይሄ psychiatry እንትን ያስፈልጋል። ምን እኮ
ምናምን ብያታለሁ፣ ግን እንደው ነገሩን
አይዞሽ፣ በጣም በጣም አይዞሽ።
አንዳንዴ ምን ያደርግሻል መሰለሽ፣ why is God not protecting me? እኔንስ ለምንድን ነው ለእሱ እንዳዘጋጀለት መበያ ለምንድን ነው የሆንኩት ያስብልሻል።
አሁን ሙሉ
አጋባችን።
ሙሉ ታሪኩን ስለማናውቀው ነው እንጂ maybe እግዚአብሔር በሆነ በሆነ ነገር እያስጠነቀቃት ሊሆን ይችላል። Maybe ደግሞ በዚህ በምታልፊበት ነገር እግዚአብሔር ሊያስተምርሽ የፈለገው ነገር ሊኖር ይችላል።
እውነት።
እግዚአብሔር በምንም አይነት ተአምር ክፉ አምላክ አይደለም። ስለዚህ like መወቃቀስ ሳይሆን ግን በምታልፊበት መንገድ ሁሉ there is የሆነ reason እኛ የማናየው እሱ ብቻ የሚያየው። ስለዚህ የሆነ ነገር ልትማሪ ይሆናል።
እሱን ባየው ያስብላል።
Reason ኑም ባየው ያስብላል እኮ ነው
ያስብላል።
ያስብላል።
የምልሽ።
እሱማ ግን
ምሬትም በእግዚአብሔር መማረርም ሊኖር ይችላል።
በጣም።
ከእግዚአብሔር ጋር መጣላትም ሊኖር ይችላል። ይሄ ሁሉ ትክክለኛ ስሜት ነው። ይሄ ግን
ከዛ ግን ደግሞ ያልፋሉ። ሁሉም ስሜት ያልፋል። እንኳን እኛም እናልፋለን የሆነ ሰዓት ላይ።
እና እኔ
ማግባትም ደግሞ ያልፋል። Like አግብተሽው ደግሞ ይሄንን ሰውዬ ባገባው ደግሞ ብለሽ እስኪያስብ like ዋሽቶሽ ትንሽዬ hope ሰጥቶሽ like ብዙ ነገሮችን አጥፍቶ ግን church ወይ የሆነ የ church ኡም part ለምሳሌ የእውነት ቢሆን እና ብሩን እንደዚህ እናቴ ታማ ወይ ምናምን ምናምን ብሎ ዋሽቶ አግብተሽው ደግሞ ቢሆን የምትኖሪውን ኑሮ አስቢው። በጣም miserable ነበር የምትሆኚው። ስለዚህ እግዚአብሔር እንደውም አትርፎሻል። I know የለፋሽበት ገንዘብ ወድቋል፣ ጠፍቷል። ለቤተሰብ ተናግረሽ ብዙ ነገር hope አድርገሽ እሱ ሁሉ ጠፍቷል። ግን ቢሆን ደግሞ ከእንዲህ አይነት ሰው ጋር ደግሞ ትዳር መስርተሽ ቢሆን ደግሞ ምን አይነት ህይወት ሊኖርሽ እንደሚችል እያሰብሽ እግዚአብሔር like ተጽናኝ፣ እግዚአብሔርን አመስግኚ። እግዚአብሔር ለሁሉም ነገር ይክሳል።
ሌላ ምን ልል መሰላችሁ? የሆነ ጊዜም ትዝ ይልሻል የሆነ story አንብበን ነበረ እንደዚህ አገልጋይ ነኝ ምናምን ምናምን ብሎ ያለችን ልጅ እና like ልክ አገልጋይ ናቸው ምናምን ስንል እንደ ሰው አናያቸውም። I guess, I think እስከ ዛሬ ያየሁት አዎ፣ እና አሁን ሌላ ሰው ቢሆን፣ አሁን አንቺ እንደ ጓደኛ ቢሆን ብርሽን ልከሽ እሺ የተከራየውስ ምንድን ነው ይሄ evidence ትፈልጊያለሽ።
አድርገን ስላቸዋለን
አሁን ብርሽን ልከሽ ውል አለው፣
ነገር እኮ በአሁን ሰዓት እኮ ውል አለው፣ አዳራሽ ውል አለው፣ decor ውል አለው።
ግን በቃ ትጨፈኛለሽ። አንደኛ አገልጋይ ነው ይሄ ሰው፣ ሁለተኛ ማገባው ሰው ነው ብለሽ ይሄ እምነትሽ የጭፍን ይሆንና ለብዙ ነገር ያስዳርጉሻል። በጣም የእነሱ ኃጢአት ፈጣጣነት ሌላ level ነው። ግን አንዳንዴ የሆነ cautious መሆን አለብሽ እንደ ሰው።
እንደ ሰው ነው ማየት ያለብን። በቃ እግዚአብሔር እያገለገሉ ነው።
ሁሉንም ሰው።
እግዚአብሔር ለዛ ጠርቷቸው ነው። ግን ሰው ናቸው።
አዎ፣ ሰው ደግሞ ሊሸውድሽ ይችላል። Liar ሊሆን ይችላል፣ ሊጠቀምብሽ ይችላል።
More likely ሊሸውዱሽ ደግሞ።
አሁን ላይ ደግሞ በጣም በጣም
ብዙ ደፋር ሰው ስላለ።
በጣም ነው የምታሳዝነው። ማለት ብርሽ አለ፣ excitement ሽ አለ፣ ፍቅርሽ አለ፣ ቤተሰብሽ አለ።
ቤተሰብሽ
Anyways በጣም ከባድ ነው፣ ግን ይሄም ነገር ያልፋል። እንድታስብ የምንፈልገው እሱን ነው። ይሄ ነገር ያልፋል። Like I know ይጎዳል፣ ያስለቅሳል፣ ብዙ ነገር ያስደርጋል፣ ግን ያልፋል። You'll recover። የሆነ ቀን ላይ ትረሹና እየሳቅሽ የምታወሪ ታሪክ ነው የሚሆነው። ስለዚህ don't stop like trusting God። በደንብ more close ሁኚ ከእግዚአብሔር ጋር እና ደግሞ ለራስሽ ጊዜ ስጪው like recover ለማድረግ፣ heal ለማድረግ ነው። እና ማንም ደግሞ ምንም ነገር ቢልሽ፣ ምንም ነገር ቢያወራ ምናምን ነገር እንዳትደነቂ፣ እንዳትረበሺ። መሆን ያለበት ነገር ነው የሆነው። ፈልገሽ ያመጣሽው ነገር አይደለም። ሰው ማንም ሰው በዚህ ጀጅ ሊያደርግሽ አይችልም። ስለዛ በቃ ነገ ደግሞ የተሻሉ better days will come፣ የተሻለ ሰው፣ የተሻለ ኑሮ፣ የተሻለ ብዙ ነገር።
Don't blame yourself.
ስለዚህ አዎ፣ don't blame yourself እና don't blame God ም በቃ
ለበጎ ነው።
ለበጎ ነው።
ጸልይ።
አይዞሽ፣ we love you.
አይዞሽ።
God bless.
Hey ደርባቦች, I need an opinion from you guys. ከ religious difference እያለ would you guys marry someone is the question.
No, አይደለም።
Why not? I mean ሁሉም በሃይማኖትሽ የሆነበት ሀገር ነው እኮ ነው የምንኖረው።
በሃይማኖትሽ፣ አንቺም በሃይማኖትሽ፣ እኔም በሃይማኖቴ።
ሼማንደፈር።
የማንደፈር የማንደፈርን ትደግፊያለሽ?
እኔ ደግሞ የምፈራው ምን እንደሆነ ታውቂያለሽ? ልትዋደጂ ምናምን እኮ ትችያለሽ። ከዛ በኋላ ግን ልጆች ታፈሪያለሽ ነው ቤተሰቡ ምናምን ያለውን ነገር ትተሽው ማለት ነው። ልጆች ስታፈሪ like ልጆችሽ አንቺ ትክክል እንደሆንሽ ነው የሚያስቡት። I mean like እኛም የሆነ ሰዓት ላይ ወላጆቻችን ለእኛ ልክ ነበሩ በሁሉም ነገር። So like ስታሳድጊያቸው አባትየው ሌላ ነገር ነው የሚያምነው፣ እናትየው ሌላ ነገር ነው የምታምነው። And like ልጆች እንዴት ነው direct የምታደርጊያቸው? እንዴት ነው የምትስማሙት?
ልጆቹ ይመርጣሉ። ሁለቱንም አይተው አድገው እኔ አውቃለሁ እንደዛ የኖሩ ልጆች ሁለት ሆነው ከዛ ወደ አንዱ
ኧረ
እኔ የምለው ምንድነው፣ መጀመሪያ ደረጃ ትዳር በጣም ከባድ ነገር ነው።
ይሄዳሉ።
በጣም ብዙ complicated የሆነ ነገር አለ የሚመጣብሽ ማታውቂው ባህሪ ምናምን መዓት የቤተሰብ ጉዳይ ብዙ ነገር አለ። Already የማውቀው ችግር ይዤ መግባት አልፈልግም ትዳር ውስጥ። Already ይሄ የ religion መለያየት ችግር ነው። የማውቀው ተሸክሜው መግባት አልፈልግም ብዙ ችግር ያለበት ተቋም ውስጥ።
እሱን እያወቅኩኝ መግባት አልፈልግም። ሁለተኛ ለልጆቼ እኔ እነሱ አድገው እስከሚለዩ ድረስ ምንም አይነት ሃይማኖት ሳይኖራቸው እንዲያድጉ አልፈልግም።
አይደለም እሱ እኮ አይደለም፣ እንደሱ ሳይሆን አንቺም ታሳያቸዋለሽ። You both give them ነው። አንቺ የራስሽን ሃይማኖት ታሳያቸዋለሽ ነው። ብዙ ጊዜ የሚያድጉት እንደዛ ነው። እሱ ያድጋሉ። አሁን እኮ ልጅቷ እኮ ልታገባ ሊሆን ይችላል ሰውን ብዬ ነው እየነገርኳቸው ያለሁት። አንቺ ታሳያለሽ የራስሽን ሃይማኖት፣ ባለቤትሽም ጎበዝ ከሆነ ያሳያል።
እኔ እንደውም work out ያደርጋል ብዬ የማስብበት ወይ ይሄኛው እንደዚህ አይነት ነገር maybe work out የሚያደርገው አንዳቸው ብዙም religious ሳይሆኑ ሲቀሩ፣ like አንዱ ምንም የማይመስለው አለ አይደለ? አንዳቸው religious ሆነው አንዳቸው ግን ምንም የማይመስላቸው።
Usually ሴቶቹ ናቸው ወደ እናታቸው ይሄዳሉ መሰለኝ።
ወይ ሙስሊም ከሆንሽ ወደ መስጊድ ብትወስጂው፣ ቁርአን ቢቀራ ምናምን በቃ ይሄ አለ አይደለ? ያንን ነገር ብታረጊ ባልሽ ምንም የማይመስለው religious ያልሆነ ሰው ከሆነ it might work ወደ አንድ ስለሚሆን፣ ሁለቱም religious የሆኑ ሰዎች ግን ልጆቹን መቦጫጨቅ ነው የሚሆነው።
ሁለቱም religious የሆኑማ አይጋቡም usually። ግን አሁን አንዱ ሁለቱም normal የሆነ ሰው ይጋባል። እኔ አሁን የተጋቡ ልጆች አውቃለሁ። የተጋቡ አልኩኝ ያደጉ የኛ እኩያ የነበሩ፣ ከዛ የሆነ ሰዓት ላይ ወንድም እናት ነበር። እሷ ወደ እናቷ ሆነች፣ እሱ ወደ አባቱ ነገር ሆኑና የተለያየ እንትን ያዙ።
ከባድ ነው። እኔ ቀላል ነገር ነው አልልም። ከባድ ሆኖ ወይም እንደ ለራሴ
ለእኔ it's a no, by the way. Personally it's a no.
ወይ ምንም ሃይማኖት የሌለው ሰው ይሻለኛል።
አይ፣ ለእኔ it's a no.
ይከብዳል ነው።
ከባድ ነው።
ከባድ ነው ሳይሆን በቃ ላይ እንኳንስ እና እንደዚህ ልዩነት ኖሮሽ አንድ ሆነሽ ራሱ ትዳር በጣም it's very difficult የሆነ ነገር።
በጣም deal የምታረጊበት ነገር ከባድ
በዛ ላይ imagine like አሁን የእሱ ቤተሰቦች እንዴት treat ሊያደርጉሽ እንደሚችሉ የተለየ ሃይማኖት ስላለሽ፣ የአንቺ ቤተሰቦች እንዴት እሱን treat ሊያደርጉት እንደሚችሉ። አሁን personally የኔ ቤተሰቦች they will make his life very miserable።
ከዛ ደግሞ
አይሆንም እንደዛ።
ከዛ ደግሞ ኢትዮጵያ ውስጥ አሁን ለምሳሌ ውጭ ቢሆን ይሻላል። ውጭ it's ቀለል ያለ ነገር ነው።
ይሻላል።
ኢትዮጵያ ውስጥ ግን ሃይማኖት ባህልም ነው።
በጣም በቃ ያደግሽበት ነው።
አኗኗር ነው፣ አኳኋንሽ ነው፣ ከሰው ጋር ያለሽ ነገር ነው ምናምን ብዙ ነገር ነው affect የሚያደርገው። ስለዚህ ያንን ባህል ሁሉ ተወልኝ እንደማለት ነው አንድ ሰው፣ ወይም ደግሞ አንቺ የማትፈልጊው ነገር ውስጥ involve ማድረግ አለብሽ። ለመከባበር ስትይ የእሱን ባህል፣ የእሱን ሃይማኖት፣ የእሱን አኳኋን፣ አኗኗር፣ አከባበር accept አርገሽ አብረሹ መሆን አለብሽ።
Accept አርገሽ ማድረግም አለብሽ።
እሱም አንቺ የምታደርጊያቸው ነገሮች ሁሉ ማድረግ ወይም ስታረጊ ላይደብረው ይገባል። Even መዝሙር ከፍተሽ ክርስቲያንና ክርስቲያን ሆነው እንኳን ኦርቶዶክስና ፕሮቴስታንት ሆነሽ እኮ መዝሙር ማይዋደድ ሰው አለ። So ቤትሽ እንኳን መዝሙር ማከፍችበት situation ይፈጠራል ማለት ነው። So በጣም እንዋደዳለን ካላችሁ በጣም by the way ማፈኛ ሰጥቻለሁ።
Struggle ኡ ይበዛል አይደል? Worth it ነው ግን።
በጣም እንዋደዳለን ካላችሁ፣ ይሄን ሁሉ እንችላለን፣ ፍቅራችን ከምንም ይበልጣል ካላችሁ ሞክሩ። እኔ ግን
ለእኔ it's a no ብያለሁ።
አይ ከባድ ነው።
Try it ብላችኋል።
አዎ፣ እንችላለን እንዳልሽው እኮ ነው። አምነሽበት ምትችይው ከሆነ። ከዛ ደግሞ ሌላው usually ምን happen ያደርጋል እንደዚህ አይነት ነገር። ሌላም ደግሞ እኔ የማውቀው normal ነበር the guy፣ ከዛ እሷ ትንሽ ታከር ነበር። አንድ ላይ ከሆኑ በኋላ at some point the guy got sick፣ ከዛ ከረረ፣ like life and death situation ላይ ደርሶ ሲመጣ
ወደ እግዚአብሔር ራሱ የምትቀርቢበትን ጊዜ እኮ አታውቂውም።
በቀረበ ነው የምልሽ። በቃ ተጣበቀ። ከዛ ተጣሉ by the way።
Yeah, ግን እኔ I want marriage like አብሬው church መሄደው፣ አብሬው pray ማድረግ የምፈልገው እንደዚህ አይነት። ለእኔ personally it's a no። ግን ደግሞ it will work out ብላችሁ ካሰባችሁ decision የእናንተ ነው። At the end of the day ከባድ፣ በጣም ከባድ ነው።
ግን ከባድ ነው ባይነን እኛም።
ከባድ እንደሆነ አምናችሁ ግቡበት።
You got this እንግዲህ።
ግን አይዞሽ።
ቻዩ።
Okay guys።
የዛሬው ፕሮግራማችን ይሄን ይመስል ነበረ። I hope enjoy አድርጋችሁታል ብለን እናስባለን። እኛም ከጉንፋናችን አገግመን የመጣ ነው።
Comment ማድረግ እንዳትረሱ አይደል? አስተያየት ስጡ፣
Subscribe አድርጉ፣
ስሜታችሁን ተናገሩ። ልክ እንደኛ የምናወራው እናንተ ጻፉ።
የሚሰማችሁን
ሴቶቻችን እኮ ጎበዝ ናቸው፣ ይናገራሉ።
የወንዶች opinion እየቀነሰ ነው ተብሏል። ወንዶችም please
አንድ ወንድ አምጡ ብሏል የሆነ ልጅ።
We will try።
ማንን እናምጣ?
Friend ኦቻችን አይመጡም።
Friend ኦቻችን ብዙ አይደለም ግን እንሞክራለን።
We find someone.
አብራችሁን ስለቆያችሁ በጣም እናመሰግናለን። Subscribe ስለምታደርጉ በጣም ነው የምናመሰግነው። Share አድርጉ፣ like አድርጉ።
We love you.
Bye.
Bye bye። ቻው ቻው።
ሳምንት ሰው ይበለን።
አሜን።
መልካም ምን ነበረ? ሳምንት መልካም ሳምንት።
እስከ ሳምንት።
መልካም ሳምንት።